በየዓመቱ በስራ ላይ አደጋዎችና ከስራ ጋር በተያያዘ በሚመጡ በሽታዎች ሳቢያ በርካቶች ለአካል ጉዳት ሲዳረጉ፣ ቀላል የማይባል ቁጥር ያላቸው ሰራተኞች ደግሞ ለሞት ይዳረጋሉ። ለአብነትም በአዲስ አበባ ከተማ ብቻ ባለፉት 9 ወራት ከ300 በላይ የሚሆኑ ሰራተኞች ቀላልና ከባድ የአካል ጉዳት እንደደረሰባቸው መረጃዎች ይጠቁማሉ። በስራ ላይ የሚደርሰውን አደጋ ለመቀነስም በየዓመቱ ዓለም አቀፍ የሙያ ደህንነትና ጤንነት ቀን ይከበራል። በኢትዮጵያም ለ19ኛ ጊዜ የሙያ ደህንነትና ጤንነት በዓልን ተባብረን እንገንባ በሚል መሪ ቃል ተከብሯል። በስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የአሰሪና ሰራተኛ ዘርፍ ኃላፊ አቶ ዮሐንስ ምትኩ በስራ ላይ ደህንነትን ባለመጠበቅ ምክንያት የሚደርሰውን የአካል ጉዳትና ሞት ለማስቀረት ትኩረት ሰጥቶ መስራት የሚጠይቅ ነው ብለዋል።
የስራ ላይ አደጋንና የሙያ በሽታን የመከላከልና በስራ ቦታና አካባቢዎች ምቹ የስራ ሁኔታን የመፍጠር ተግባር ልዩ ትኩረት ተሰጥቶት ሊተገበር የሚገባው ጉዳይ ስለመሆኑ አያጠያይቅም። ስለዚህ ቢሮአችን የሙያ ደህንነት ጤንነት አጠባበቅ የሚመለከቱ የጥናትና የምርምር፣ የስልጠና አገልግሎቶችና ሕግን የማስፈጸም ተግባራት ውጤታማ በሆነ መልኩ ተፈጻሚ እንዲሆኑ ለማድረግ ቀደም ሲል ከነበሩበት ዓመታት የተሻለና አገልግሎቱ ተደራሽ የሆነ መዋቅራዊ አደረጃጀት በመዘርጋት የቀጣይ 10 ዓመታት መሪ እቅድ ነድፎ ተግባራዊ እንቅስቃሴ እያደረገ ይገኛል።
አሰሪውና ሰራተኛውም የሙያ ላይ ደህንነት ግንዛቤ እጥረት መኖር ለችግሩ መባባስ ምክንያት ነው ያሉት የስራና ክህሎት ሚኒስትር ዴኤታ አቶ አሰግድ ጌታቸው፣ ሚኒስቴር መስሪያ ቤቱ ምቹ የስራ አካባቢ በፋብሪካዎችና ኢንዱስትሪዎች እንዲፈጠር ይሰራል ነው ያሉት።
የአሰሪና የሰራተኛ safety ግንዛቤ ማሳደግ፣ የሕግ ተፈጻሚነትን በማረጋገጥ ረገድ የስራ ቦታ ቁጥጥር፣ የማማከርና የአቅም ግንባታ ተግባራትን ማከናወን፣ የሁለትዮሽ የስራ ቦታ ትብብርና የማህበራዊ ምክክር አሰራር ማጠናከር፣ በስራ ቦታዎች የኮቪድ-19 ወረርሽኝ የመከላከል ጥረት ማጠናከር፣ የሴት ሰራተኞች የስራ ሁኔታ እንዲሻሻል ምቹ ሁኔታ መፍጠር፣ አግባብ ካላቸው አካላት ጋር በቅንጅት የመስራትና የመንቀሳቀስ ስራዎች የተጀመሩበት ሁኔታ አለ።
አሰሪዎች የኢንቨስትመንት ሕጎችና ደንቦችን ጨምሮ የአሰሪና ሰራተኛ አዋጆችን ጠንቅቀው ማወቅ እንደሚገባቸው የገለጹት ደግሞ የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን ፕሬዝዳንት ኢንጂነር ጌታሁን ሁሴን ናቸው።
የአሰሪና ሰራተኛ አዋጆችን ጠንቅቆ ማወቅ ያስፈልጋል። ቢቻል ቢቻል ዓለም አቀፍ የሆነውን የ labor standard እንዲሁም ተያያዥ ኮንቬንሽኖችን፣ ግዴታዎችን ማወቅ ይገባናል። ከዚህ የሚመነጩትን ለአሰሪው ድርጅቱና ለሰራተኛው ዋስትና የሆነውን የሙያ ደህንነት፣ ጤንነት ጥበቃ ለስራ ዋስትና፣ ለአካባቢያዊ ሰላምና ልማት፣ ለትርፋማነት ዋና መሰረት ናቸው።
በአንዳንድ ኢንዱስትሪዎች ከሰራተኛው ይልቅ ለትርፍ ቅድሚያ መሰጠቱ ለሙያ ላይ ደህንነት አለመከበር እንደ ችግር ያነሱት በዘርፉ የተሰማሩ ግለሰቦችና የመድረኩ ተሳታፊዎች ምቹ የስራ ቦታ ለመፍጠር ክትትልና ቁጥጥር ማድረግ እንደሚገባ ነው የገለጹት።
አሰሪው የራሱን ጥቅምና ፍላጎት ነው የሚያየው እንጂ ለሰራተኛ ብዙ ትኩረት የማይሰጥ እንደ አንዳንድ ቦታዎች እንሰማለን። ስለዚህ ይሄ ምንድነው? የግንዛቤ ችግር ይመስለኛል። የቁጥጥር ችግርም ያለ ይመስለኛል።
አብዛኛው safety ዎች አሟልቶ የማቅረብ ነገር አይኖርም። አብዛኛው ሰራተኛ በ slipper ጫማ፣ በኤርጌንዶ ጫማ ነው የሚንቀሳቀሰው እና እዛ ቦታ ላይ ደግሞ ሚስማሮች አሉ፣ የተለያዩ አደጋ የሚያደርሱ ነገሮች አሉ። ለነዛ ሰራተኞች የ safety ነገሮችን አሟልቶ ማቅረብ እንደ ግዴታም ቢጣል ጥሩ ነው።
አንዳንድ construction አካባቢ ላይ የ safety እንትኖች ብዙም ባለመኖር አደጋዎች እየበዙ ነው ያሉት። እነኚህ ላይም ጥንቃቄ ቢደረግ።
በአዲስ አበባ ከተማ በሚገኙ ኢንዱስትሪዎችና አገልግሎት ሰጪ ተቋማት 2 ሚሊዮን ሰራተኞች በስራ ላይ ተሰማርተው እንደሚገኙም ተገልጿል።